የውመል ቂያማ ጠብቋት በማለት መልስ መልሰዋል። ታዲያ ይህ ጊዜ አሁን አይደለም ትላላችሁ ሆነ? በአሁኑ ሰዓት ማን ይታመናል? የእናት ልጅ እንኳን በሚከዳበት ጊዜ ላይ ነው ያለው። የነቢ ሰለላሁ ዐለይሂ ወሰለም በረጅም ሐዲሳቸው ላይ አማና ከሰው ቀልብ ከመነሳት የተነሳ አንድ አካል ላይ ሆኖ ከሐዲስ ይሆናል እና አንድ ሰው ብቻ ከመካከላችሁ አማናን ጠብቅ ይሆናል። በዚህ ሰው ሰዎች ከሚገርማችሁ የተነሳ ይህ ሰው ምን ጥንካሬ ጎበዝ አድርገው በማለት መጠየቅ ያደርጉታል በማለት ገለጹ። እኛስ በዚህ ከአንድ ወይስ ከብዙኞቹ አማኝ ከሚጠይቁት ይሆን ምንዳችን ይላል። አላህ ሱብሓነሁ ወተዓላ ኸይሩን ነገር ይሻለን። በአላህ ስብሓነ ወተዓላ የሰው ልጅ አማኞችን ለዚች ዓለም አይጨንቅም ነበረ። ሀሳባችንና ጭንቀት ለአኼራ ብቻ በነበረ። ቢን ማጅሃ በዘገቡት ሳሒል ቢን ሰዒድ ረዲየላሁ ባስተላለፉት ሐዲስ አንድ ሰው ወደ ነቢይ ሰለላሁ ዐለይሂ ወሰለም መጣና አንተ የአላህ መልእክተኛ ሆይ፣ በሰራው አላህ ሰዎችን የሚወድልኝ ተግባር ይጠቁሙኝ አላቸው። ከነቢይ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ዱንያ ችላ ብለህ አትገብገብ፣ አላህ ይወድሃል። ሰዎች ዘንድ ያለው ነገር ችላ በል፣ የሰዎች አተማኝ፣ ሰዎች ይወዱሃል አላቸው። ይህ ጉዳይ ካስተዋልነው ማንም ሰው በአላህ ሱብሓነሁ ወተዓላ ዘንድ ሆነ በሰዎች ዘንድ ተወዳጅ መሆን ይፈልጋል። ይሁንም የማይመን ሰው የለም። ዛሬ አንድ ተራ ሰው ስለ ማስደሰት ብንል ታላቅ ጌታችን አላህ እናስከፋለን። ሰርግ ቤት ሙሽራ እንዲከፋዩ በማለት ዘፈን በመዝፈን በመረቀት በአላህ ስብሓነ ወተዓላ እናስከፋለን። በዚህ ሰዎች በማስደሳት እንጥራለን። ስለዚህ ሁሉ ኪሳራ ውስጥ የምንገባው ከሀዲስ መስፈርት አላህ ሰውንም እንዲወድ ማድረግ አይሻንምን ይላል። ወላሂ ሱብሓነከ ረቢ። ይቻለም ዱንያ ችላ ብሎ ማለት ራሷ አትርሳ ማለት አንድ አይደለም። ነገር ግን በጣም የዱንያ ሰው ሁን፣ ሀሳብና ጭንቀት ለራሱ ብቻ አይሆንም በማለት አላህ ለዚህ ሲባል ከነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሀሳብ ድህነትን በአይናችሁ መካከል ያደርግለታል፣ ከዱንያም የተወሰነ እንጂ አያይም። እንዲሁም ሀሳብና ጭንቀት ለመጪው ዓለም የሆነ ሰው አላህ ሀብትን በቀብል ውስጥ የሚያስቀምጥለት ዱንያ ታወርዳ በእግሩ ስር ትሆን ትመጣለች በማለት ገልጿል። ሱብሓነከ ረቢ። ዱንያ ወርዳ በእግሩ ስር ሆና ትመጣለች። እንግዲህ ተመልከቱ። አላህ አላህ ይስጥር። የሰዎች አትመኝ፣ ሰዎችን አትመኝ የተባለ ደግሞ ማንኛውም የሰው ገንዘብ የማይጠብቅ አይወድም፣ ይሰለቻል፣ ይርቃል። አንዴ ሲሰጥህ ቢችልም እንኳ በድጋሜ እንድትበጠበጥ አይፈልግም። ሰው በተፈጥሮ ስልቹ ነው። በሰው ላይ ሸክም የሆንከው ክብር ያጣ የተዋረድክ ከሆንክ ትቀርባለህ ማለት ነው። ከሰው ስትፈልግ ማለት ነው። አላህ ስብሓነ ወተዓላ ብለህ መውደድ ግን ለአላህ ስብሓነ ወተዓላ ብሎ መውደድ የራሱ ውዴታ ያስገኘ በዚህ ዘመን ያልተገኘ ታላቅ ሀብት ነው። ሙስሊም በዘገበው አቡ ኹረይራ ባስተላለፉት ሐዲስ የነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። አንድ ሰው በሌላ ከተማ ላይ የሚኖር ወንድም ለመዞር ወንድ ይጀምራል። በዚህ መካከል አላህ ስብሓነ ወተዓላ በወንድ ላይ በመላኢካ አስቀምጠን የሰውየው መላኢካ ውዴታ ነው የምትሄዱት ሲል፣ ወዴት ነው የምትሄዱት ሲል ከዚህ ከተማ ላይ የሚኖሩ ወንድም ለመዞር ነው አለ። መላኢካው እሱን የምትፈልገው ጥቅም አለ አለው። የለ። ሰውየውም በፍጹም የለም። ነገር ግን ለአላህ ሱብሓነሁ ወተዓላ ብዬ ስለምወደው ነው በማለት መለሰ። በዚያ ጊዜ መላኢካ እኔ ከጌታዬ የተላኩ መልእክተኛ ነኝ፣ ወንድምህን ለአላህ ብለህ ስለወደድከው አላህ እንደሚወድህ ልነግርህ ነው የመጣሁት በማለት አላህ ሱብሓነሁ ወተዓላ እንደሚወደው ነገረው። ሱብሓነላህ መታደል። አንድን ጓደኛውን ኢነላህ ሊጠይቀው መጣ። ነገር ግን መላኢካ በመንገድ ላይ እየመጣ አገኘው። ወዴት ትሄዳለህ ብሎ ጠየቀው። ያለውን ነገር ሲያስረዳው አላህ አንተ ኢነላህ ለአላህ ወድኸዋልና ጓደኛህን አላህ ደግሞ ይወድሃል፣ አላህ እንደሚወደው ተነገረው። ዘመዱን ወይም ጓደኛውን እንደሚወደው ሊዘይረው መጣ። በምላሹ ደግሞ አላህ ስብሓነ ወተዓላ እንደሚወደው ነገረው ማለት ነው። ሱብሓነላህ ምን ያክል መታደል ነው። ኢነላህ የምንወድ አድርገን። አይ የኛ ነገር ያሳዝናል። አቡ ሁረይራ ባስተላለፉት ሐዲስ እንዲህ ብለዋል። ነገ በፍርድ ቀን ፀሐይ ስንዝር ቀርባ በሰው አናት ላይ በምትወጣ የሰው ልጅ ባለችው የምትንቀሳቀስበት ሰዓት ያለ ጭንቀት ድንጋጤ ምን ክፉ ነገር ሳያጋጥማት በአራህማኑ ጥላ ስር የሚሆን ሰባት አይነት ሰዎች አሉ። ብዙ ከነገሩ ውስጥ ከአላህ ስብሓነሁ ወተዓላ ይውደደን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።